ሃሌሉያ። ዛሬ እስቲ እግዚአብሔር ወደ ሰጠን ወደዚህ ወደ ቃሉ እንሄዳለን። እንግዲህ ዛሬ እግዚአብሔር የሰጠን ቃል እንዲህ በሚል ርዕስ ነው ማካፍላችሁ፣ ልጄ ሆይ በሚል ርዕስ፣ ልጄ ሆይ የሚል የእግዚአብሔር ቃል አለ። በዛ በእግዚአብሔር ቃል ውስጥ ይህንን መልእክት አስተላልፍላችኋለሁ። ልጄ ሆይ ቃሉን ላንብብ። መጽሐፈ ምሳሌ ምዕራፍ 3 ቁጥር 1 ጀምሮ ያለውን ቃል ላንብበው። ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ። ብዙ ዘመናትና ረዥምን ዕድሜ ሰላምም ይጨመሩልሃል። ምሕረትና እውነትን ካንተ አይራቁ፣ በአንገትህም እሰራቸው፣ በልብህም ጽላት ጻፋቸው። በእግዚአብሔርና በሰው ፊት ሞገስና መልካምን ዝና ታገኛለህ። በእግዚአብሔር ፊት ሞገስና በሰውም ፊት በእግዚአብሔርና በሰውም ፊት ሞገስና መልካምን ዝና ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋት ራቅ። ይህ ለሥጋህ ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት። ጎተራህ እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። ቀጥሎ እንዲህ ይላል፣ ልጄ ሆይ፣ ርዕሱ ማለት ነው። እንደገና ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸህም ጊዜ አትመረር። እግዚአብሔር የሚወደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ ጥበብንም የሚያገኝ ሰው ምስጉን ነው። ጥበብን የሚያገኝ ሰው ምስጉን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ማስተዋልንም ገንዘቡ የሚያደርግ፣ ማስተዋልንም ገንዘቡ የሚያደርግ በወርቅና በብር ከመነገድ ይልቅ በእርሷ መነገድ ይሻላልና። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ልጄ ሆይ እያለ ነው ጠቢቡ እዚህ ጋር ስናገር፣ ልጄ ሆይ ትእዛዜን ሕጌን ጠብቅ። ክብር ለእግዚአብሔር ይሁን። የመጀመሪያው ነገር ያለው ምንድን ነው? ሕግና ትእዛዝ ላይ ነው የሄደው። በተለይ ምዕራፍ 1 ላይ ልጄ ሆይ ብሎ ከጠራው በኋላ ምንድን ነው ያለው? ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ። ሕጌን ምን አትበል? አትርሳ፣ ልብህም ትእዛዜን ይጠብቅ። ብዙ ዘመናትና ረዥም ዕድሜን ሰላምም ይጨመሩልሃል። ስለዚህ ስለ ሕግ ስንናገር እንግዲህ በሙሴ ጊዜ ለእስራኤል ልጆች የተሰጠ ሕግ አለ። እንግዲህ እነዚህ ሕጎችን የሚገርመው ነገር ኢያሱን እግዚአብሔር ሲያነሳው ምዕራፍ 1 ላይ፣ ኢያሱ ምዕራፍ 1 ላይ ሙሴ የነገረህን የሕግ ቃል ከአፍህ አይለይ አለ። አይለይ፣ በቃ ካንተ መለየት የለበትም። በሄድክ ጊዜ በመንገድ ሁሉ እንዲሳካልህ፣ ክብር ለእግዚአብሔር ይሁን፣ እንዲከናወንልህ ወደ ግራም ወደ ቀኝም አትበል። ከዚህ ሕግ ቃል ምን አትበል፣ አትለይ። ይህንን ሕግ ቃል ምን አድርግ? ያዘው። ትእዛዙን ደግሞ ይላል እዚህ ጋር ደግሞ ትእዛዙን ጠብቅ። እግዚአብሔር ይመክራል። ክብር ለኢየሱስ ይሁን። መካሪ አምላክ ነው ያለን። ምን ማድረግ እንዳለብን፣ ምን መስራት እንዳለብን፣ ምን መናገር እንዳለብን፣ ምን ማየት እንዳለብን፣ ምን መስማት እንዳለብን፣ ወዴት መሄድ እንዳለብን፣ ኦ ሃሌሉያ! እያንዳንዷን ነገሮቻችንን እግዚአብሔር የምናደርግበትን መርህ አስቀምጧል። እግዚአብሔር የመርህ አምላክ ነው። ስለዚህ እኛንም እግዚአብሔር የሚባርከው በመርሁ ነው። በሰጠን ትእዛዝ ነው፣ ወይም እግዚአብሔር በሰጠን መሪ ስንሄድ ነው የምንባረከው። ጌታ የተባረከ ይሁን። በቀላሉ ልንገራችሁ፣ የእግዚአብሔርን መንግስት ለመውረስ ሰው ምን መሆን አለበት? ክርስቶስ ኢየሱስን የግል አዳኙ አድርጎ ምን መሆን አለበት? መቀበል አለበት። ይሄ መሪህ ነው። ለመዳን የሚፈልግ ሰው፣ ማንም መዳን የሚፈልግ፣ ከሲኦል መዳን የሚፈልግ፣ ከዘላለም ሞት መዳን የሚፈልግ ሰው ይህንን መሪህ መከተል አለበት። ኢየሱስ ክርስቶስ የሕይወቴ ጌታ ነው፣ እውነት ነው፣ ሕይወት ነው፣ መንገድ ነው ብሎ የተናገረውን ይህንን የእግዚአብሔርን ቃል ተቀብሎ ክርስቶስ ኢየሱስን ለሕይወቱ መቀበል አለበት። ከተቀበለ፣ ለተቀበሉት ግን ይላል በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ምንን ሰጣቸው ይላል? ስልጣንን ሰጣቸው። ለማን? ለተቀበሉት፣ በስሙ ለሚያምኑት። ይሄ ነው መሪው። በኢየሱስ ክርስቶስ እስካላመንን ድረስ፣ እስካልተቀበልን ድረስ ሕይወት የሚባል ነገር የለም። ወደ አብ የሚያደርሰው ትክክለኛውና እውነተኛው መንገድ ማን ነው? ክርስቶስ ነው። በክርስቶስ ማመን ያድናል። ስለዚህ አንድ ነገር ልነግራችሁ እፈልጋለሁ። ሰዎች ክርስቶስ አዳኝ መሆኑን ማወቅ አያድንም። ማወቅ አያድንም። ያወቁትን መቀበል ግን ምን ያደርጋል? ያድናል። መድኃኒት ለሚያመን በሽታ ይሄ መድኃኒት ነው ተብሎ ለዛ ብዙ knowledge ሊኖረን ይችላል። ብዙ እውቀት ሊኖረን ይችላል። ያንን እውቀት ግን እውቀት አለን ብለን ብቻ ሳይሆን ላመመን ነገር ያንን መድኃኒት እስካልዋጥን ድረስ ለበሽታዎቻችን ፈውስን ልናገኝ አንችልም። መፍትሄ ልናመጣ አንችልም። ስለዚህ አንድ ነገር እዚህ ጋር ልጄ ሆይ ያለ መሪዎችን ያስቀምጣል። ምን ማድረግ? ሕጌን አትርሳ፣ ትእዛዜን በልብህ ጠብቅ፣ ምን ይሆንልሃል ይላል። ቀጥሎ የሚገርመው በመጀመሪያ አንደኛ ላይ ያልኩት ሕግና ትእዛዝን ነው። ለልጅ የተሰጠ ትእዛዝ ምንድን ነው? ሕጉን እንዳይረሳ እንደገና ትእዛዙን እንዲጠብቅ ካለ በኋላ ልብህ ትእዛዝን ይጠብቃል። ብዙ ዘመናት ውጤቱ ብዙ ዘመናት ረዥምም ዕድሜ ሰላምም ይጨመርልሃል ይላል። ሃሌሉያ! ረዥም ዕድሜ ለካ ዕድሜያችን በእጃችን ነው ያለው። እግዚአብሔር የሰጠንን መሪ፣ እግዚአብሔር የሰጠንን ቃል፣ እግዚአብሔር የሰጠንን ትእዛዝ፣ እግዚአብሔር የሰጠንን ይህንን ቃል ስንቀበልና በሕይወታችን ቅድም እንዳልኩት ኢየሱስን ተቀብለን የዘላለምን ሕይወት እንዳገኘን ይህንን የእግዚአብሔርን ሕግ በመቀበልና ትእዛዙን በመጠበቅ ረዥም ዕድሜ፣ ሃሌሉያ፣ በርከት ያለ ዕድሜ ማለት ነው። እንዲሁ ዝም ብሎ እኮ የመጃጀት አይደለም። ዝም ብሎ በእርጅና መጎሳቆል ሳይሆን፣ ክብር ለእግዚአብሔር ይሁን። የለመለመ እርጅና፣ የለመለመ በአገልግሎት በእግዚአብሔር መንፈስ ውስጥ በሆነ፣ ክብር ለኢየሱስ ይሁን፣ ረዥም ዕድሜ ሰላምም ምን ይላል? ይጨመርልሃል። የእግዚአብሔርን ትእዛዝ በመጠበቅ፣ ሕጉን ባለመርሳት፣ በሕጉ ውስጥ በመኖር። ኦራማሻካራባዲናማ ያሰረቦ ሬፓካሻላራቦዲያ በጣም ይገርመኛል። ዛሬም እነግራችኋለሁ ለቅዱሳን ሁሉ፣ ይህንን ቃል ለምትሰሙት በሙሉ ይህንን አዋጅ እናገራለሁ። ዕድሜያችሁ በእጃችሁ ነው። ረዥም ዕድሜ መኖር የምንችለው የእግዚአብሔርን ትእዛዝ፣ እግዚአብሔር የነገረንን የተስፋውን ቃል፣ እግዚአብሔር የነገረንን ሕጋዊ ቃል ስንቀበል፣ ክብር ለኢየሱስ ይሁን። ለኢያሱ እንዳለ ጎዳና ይቀናልሃል ነው የምለው። ጎዳና ይቀናልሃል ብቻ አይደለም። ይሄንን ህዝብ ይዘ ወደ ከነአን ትገባለህ። ወደ ነገርኩ ወደ ተስፋይቱ ቃል ይዘ አንተም ትገባለህ፣ ይሄም ህዝብ ይገባል። ያስከውን ህዝብ ይዘ መግባት ትችላለህ። መቼ? ሙሴ የነገረህን ያንን የህግ ቃል ስትጠብቀው፣ ወደ ግራም ወደ ቀኝም ከዚህ ቃል ካላልክ፣ ሃሌሉያ፣ እንደ አባቶች አትጨነግፍም። አንተ በመንገድ ላይ አትሞትም፣ በመንገድ ላይ አትቀበርም። እግዚአብሔር የነገረህን የተስፋ ቃል ሳትወርስ አንተ ምን አትልም፣ አትሞትም አለው እግዚአብሔር። ዛሬም ነግራችኋለሁ በኢየሱስ ክርስቶስም እንዳንሞት እንዳንጨነግፍ፣ እግዚአብሔር የነገረንን የተስፋ ቃል ሳንወርስ መንገድ ላይ እንዳንቀር ወደ እግዚአብሔር ሕግ መመለስ አለብን። ወደ እግዚአብሔር ቃል መመለስ አለብን። እግዚአብሔር የነገረንን አሽትተን አድምጠን ልናደርገው ይገባል። የእግዚአብሔርን footstep፣ አሜን፣ ልንከተል ይገባል። ኮቴውን ልንከተል ይገባል። እግዚአብሔር ጥሩ አስተማሪ ነው። እግዚአብሔር መልካም አስተማሪ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም እጅግ ይበዛል ይላል። ሃሌሉያ። የእግዚአብሔርን ትእዛዝ በመጠበቅ፣ ሕጉን በመጠበቅ እንደገና የሚጨመረው ነገር እድሜ ብቻ አይደለም፣ ሰላም። ሃሌሉያ። ሰላም። ከእግዚአብሔር የተማረ ሰው ሰላም አለው። ለቤቱ ሰላም አለው። ለራሱ ሰላም አለው። በዙሪያው ላሉት ሰላም ይሰጣል። ለልጆቹ ሰላም ይሰጣል። ክብር ለጌታ ለኢየሱስ ይሁን። አብሮት ለሚጸልዩት የሰላም ምክንያት ነው። አብሮት ለሚያገለግሉት የሰላም ምክንያት ነው። መቼ? የእግዚአብሔርን ሕግ፣ የእግዚአብሔርን ቃል፣ የእግዚአብሔርን ትእዛዝ የሚጠብቅ ሰው ሁሉ እንደ መድኃኒት ይፈለጋል። ሰላም ፈጣሪ ነው። በሄደበት ሁሉ peace maker ነው። እግዚአብሔር በኢየሱስ ስም ይባርካችሁ። በዚህ ጸጋ እግዚአብሔር ይባርካችሁ። የእግዚአብሔርን ሕግ በመጠበቅ፣ የእግዚአብሔርን ትእዛዝ በመጠበቅ። ሃሌሉያ። ዛሬ እግዚአብሔር ልጄ ሆይ እያለሽ ነው። ልጄ ሆይ እያለህ ነው። ልጄ ሆይ፣ ሃሌሉያ፣ ሕጌን አትርሳ፣ ትእዛዜንም ልብህ ይጠብቅ። ሕጌን አትርሳ፣ ትእዛዜንም ልብህ ይጠብቅ። ያን ጊዜ ረዥም ዕድሜ፣ ረዥም ዕድሜ በኢየሱስ ክርስቶስ ስም። ዛሬ እንግዲህ ነግራችኋለሁ። ዕድሜ የሆነ prophetic word ወይም የሆነ prophecy ስለተነገረልን ዕድሜ አይጨመርልንም። ወይም የሆነ ሰው ስለጸለየልን ዕድሜ አይጨመርልን። መጽሐፍ ቅዱስ ሲናገር እንደ ሕጉ ስንኖር፣ እንደ ቃሉ ስንኖር፣ እንደ እግዚአብሔር ትእዛዝ ስንኖር እግዚአብሔር ዕድሜያችንን ይባርካል፣ ጸጋችንን ይባርካል፣ ጤናችንን ይባርካል፣ ሰላማችንን ይባርካል፣ ገንዘባችንን ይባርካል። በኢየሱስ ስም ቤተሰባችንን ይባርካል። አይንረበሽም። ፕራቶስ ከራማዲያ። ስለዚህ አሁንም ደግሜ እላለሁ፣ ወደ ኢያሱ እመለሳለሁ። ኢያሱ ብዙ አባቶቹ መንገድ ላይ ቀርተዋሉ። ኢያሱና ካሌብ ብቻ እስኪቀሩ ድረስ ከአባቶች የተረፈ አንድም የለም። ለምን? የእግዚአብሔርን ትእዛዝ ናቁ። የእግዚአብሔርን ሕግ አላከበሩም። እግዚአብሔር ያለውን ነገር አልሰሙም። ስጋቸውን ሰሙ። ደግሞ ምን አደረጉ? በምኞት ተቃጠሉ። የሚገርም ነው። በምኞት ራሳቸውን ወጉ፣ ተጎመጁ፣ ሜዳ ላይ ቀሩ ወይም ምድረ በዳ ላይ ቀሩ ይላል። አጉረመረሙ፣ አንጎራጎሩ። እግዚአብሔር የተናገራቸውን የተስፋን ቃል ለመውረስ አልቻሉ። ለምን? ያለ ዕድሜያቸው ሞቱ። በኢየሱስ ክርስቶስ ስም ያለ ዕድሜ እንዳንሞት የእግዚአብሔርን ትእዛዝ የእግዚአብሔርን ሕግ እንድንጠብቅ እግዚአብሔር ይርዳን። ይሄ ምክር ነው። ይሄ ምክራዊ የሆነ ቃል ነው ማቀርብላችሁ። ክብር ሁሉ ለእግዚአብሔር ይሁን። እንደገና ሰላም ይበዛላችኋል ይላል መጽሐፍ ቅዱስ ሲናገር፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም እጅግ ይበዛል ይላል። ሃሌሉያ። ከእግዚአብሔር የተማረ ሰው ሰላም አለው። ከእግዚአብሔር የተማረ ሰው ሰላም አለው። በኢየሱስ ክርስቶስ ስም ከእግዚአብሔር የተማራችሁ ናችሁ፣ ከእግዚአብሔር ሰላምን ታገኛላችሁ። ሁለተኛ፣ አንደኛው ሕግና ትእዛዝ ብያለሁ። ልጄ ሆይ ሕጌንና ትእዛዜን፣ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ። ሁለተኛ ምሕረትና እውነት፣ ምሕረትና እውነት። ቁጥር 3 ላይ ምሕረትና እውነት ካንተ አይራቁ፣ በአንገትህም እሰራቸው፣ በልብህም ጽላት ጻፋቸው። ምን? ምሕረትንና እውነትን። ወገኖቼ፣ ይሄ ለቅዱሳን፣ ይሄ ለክርስቲያኖች መሪሃቸውን ምሕረትና እውነት፣ ወደደም ጠላም በእነዚህ ነገሮች የተገነባን ነን። አምላካችን የምህረት አምላክ ነው። ለዚህ ነው እኔ ይቅር እንዳልኳችሁ እናንተም ይቅር ተባባሉ ይላል። ያለ ምህረት ወደ እግዚአብሔር መግባት አይቻልም። ለምን? ምህረት ተደርጎልን ነው ወደ እግዚአብሔር መንግስት የገባነው። በተቻለን መጠን፣ እግዚአብሔር በረዳን መጠን ሁልጊዜ የምህረት ሰዎች መሆን አለብን። እንደገና ምንድን ነው የተቀበልነው? ጌታ እውነት ነው። እውነት የሆነውን አምላክ ነው የተቀበልነው። የእውነተኛ ሰዎች መሆን ግዴታችን ነው። ክርስቶስ ኢየሱስ እውነት፣ ሕይወት፣ መንገድ ነው።
እውነት ሕይወት መንገድ ነው። ይሄ እውነት ክርስቶስ ነው። ይሄ እውነት በእኛ ሕይወት ውስጥ ሊገባ ይገባል። ይሄ እውነት በእኛ ሕይወት ውስጥ ሊሰራ ይገባል። ይሄ እውነት በእኛ ሕይወት ውስጥ ሊሰበክ፣ መሰበክ ብቻም አይደለም፣ ሃሌሉያ፣ በተግባር ሊኖር ይገባል። ምሕረትና እውነት ልጄ ሆይ ምሕረትና እውነት ካንተ ምን አይበሉ አይራቁ። ኦ ማሻ ካራቦዲያ ምሕረትና እውነት ከኛ የማይርቁ፣ ከኛ መራቅ የሌለባቸው፣ ሁልጊዜ በእኛ ሕይወት ውስጥ ሊሰሩ ሊገለጡ የሚገቡ ነገሮች ናቸው። እግዚአብሔር እነዚህን አበክሮ በደንብ ይናገራል በዚህ ቃል ላይ ልጄ ሆይ እያለ እየመከረ ምሕረትና እውነት ካንተ አይራቁ፣ በአንገትህም እሰራቸው፣ በልብህም ጽላት ጻፋቸው። በሚገለጥ በሚታይ ሃሌሉያ በሚታይ በኩል በሚታይ ቦታ ላይ እነዚህ ምሕረትና እውነት ሁልጊዜ በአንተ ላይ መታየት አለባቸው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሊታይ ይገባል። እንደምንለብሰው ልብስ በውጫዊው ነገሮቻችን ላይ ይህ ምሕረት ይህ እውነት ሊገለጥ ይገባል። እንደገና ምን አድርጋቸዋል? በልብህ ጽላት ውስጥ ጻፋቸው። ሃሌሉያ። በልብህ ጽላት ጻፍ። በውስጥ መታወቅ አለበት፣ በውጭ መገለጥ አለበት። ይሄ ምሕረትን ይሄ እውነት በግልጽ መታየት አለበት። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ውጤት አላቸው እያንዳንዳቸው። የምህረት ሰዎች ስንሆን ምን እንላለን? በመጀመሪያ እንማራለን። እኛ ራሳችን ስንምር እንማራለን። እውነትን ስንናገር ደግሞ ምንድን ነው? አርነት አለ፣ ነፃነት አለ። እግዚአብሔር የተባረከ ይሁን። የሚረዳን አምላክ በእውነት ውስጥ ነው ያለው። አምላካችን ራሱ በእውነት ውስጥ ነው ያለው። እውነት እሱ ራሱ እግዚአብሔር ነው። ስለዚህ እውነት ባለበት አርነት አለ፣ ነፃ መውጣት አለ፣ ነፃነት አለ። እውነት ያለባቸው ሰዎች አያፍሩ። የትም ቢሄዱ wherever place በገቡበት ሁሉ ደረታቸውን ነፍተው በደስታ ያለመሸማቀቅ መግባት መውጣት ይችላሉ። እውነት ምን ያደርጋል? አርነት ያወጣል፣ ነፃ ያወጣል። እግዚአብሔር የተባረከ ይሁን። እውነት የወለደን ነን። ስለዚህ እውነተኞች ልንሆን ግዴታ ነው። እኛን የወለደን እውነት ነው። እሱም ማን ነው? ክርስቶስ ነው። ዳግም የተወለድነው በክርስቶስ ኢየሱስ ነው። በእውነት ቃሉ አስቦ ወለደን ነው የምለው። ክብር ለጌታ ለኢየሱስ ይሁን። ይሄ እውነት በልባችን ውስጥ ነው ያለው። በልባችን ውስጥ ይሄ እውነት አለ። እውነት ራሱ ማን ነው? ክርስቶስ ነው። ስለዚህ እውነት በልባችን ጽላት ውስጥ ሲኖር፣ እውነት በእኛ ውስጥ ሲገለጥ የሚሆነው ነገር ይሄ ነው። እግዚአብሔር የተባረከ ይሁን። አሁን ወደ ውጤቱ እንሄዳለን። እውነትና ምሕረት ከኛ ጋር ሲኖሩ ሞገስና መልካም በእግዚአብሔርና በሰው ፊት ሞገስንና መልካምን ዝና ታገኛለህ ይላል። ምሕረትና እውነት በሕይወታችን ውስጥ ሲኖር፣ የምህረት ሰዎች ስንሆን፣ እኔ ደስ የሚለኝ ነገር ይሄ ነው። ክብር ለእግዚአብሔር ይሁን። ምንም ነገር በተደረገልን ቁጥር የእግዚአብሔር ምሕረት ነው ያደረገልን ብለን ነው ማሰብ ያለብን። እንደ ክርስቲያን የእግዚአብሔር ምሕረት ነው በዚህ ምድር ላይ የሚያኖረን። መልካም ነገር ብናደርግ የእግዚአብሔር ምሕረት ነው። መልካም ነገር ቢሆንልን የእግዚአብሔር ምሕረት ነው የተደረገልን። ምንም ለኛ የሚሆን የራሳችን የሆነን ጽድቅ የሌለንን በክርስቶስ ኢየሱስ ምሕረት ነው ሕይወት ያገኘ ነው የምንኖረው። ስለዚህ ይሄ ምሕረት ነው ያደረገልን ብለን ነው ሁልጊዜ ማወጅ ያለብን። በእኔ ብርታት፣ በእኔ እንደዚህ እንደዚህ ስላረኩ እንደዚህ ምንም ነገር የለም። የእግዚአብሔር ምሕረት ብቻ ነው በሕይወታችን ላይ ስራውን እየሰራ ያለው። ክብር ለእግዚአብሔር ይሁን። አሜን። ምሕረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ሊያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። አሜን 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 አሜን። ለዚያ አይደርስም ዋጋም የለውም በሰዎች አፍ የተባለን ሰው አይገርምም ወይ በቸርነቱ ለሱ ክብር ጌታ ሲያነሳው። አሜን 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 አሜን። ይሄ ምሕረትና ይሄ እውነት በእኛ ሕይወት ውስጥ ሲበዛ በእግዚአብሔርና በሰው ፊት ሃሌሉያ ሞገስ። አቤት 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 የሞገስ ሰዎች አሜን። በእግዚአብሔርና በሰው ፊት ሞገስና መልካም ዝና እናገኛለን። እኛ እዚህ ቁጭ ብለን እግዚአብሔር ዝናችንን በሰፈር፣ በመንደሩ፣ በሀገሩ፣ በአህጉሩ ላይ ያወጣል። በሰው ሁሉ ዘንድ ሃሌሉያ መልካም ዝና ይሆንልናል። ይሄ ሞገስና ይሄ ምሕረት ዛሬ በሕይወታችሁ ላይ ቢበዛ፣ በሕይወታችን ላይ ቢበዛ፣ የምህረት ሰዎች ብንሆን፣ ይቅር የምንል፣ የምንተው፣ ክርስቶስ እንደተወልን የምንተው፣ አልፈን የምንሄድ፣ የእግዚአብሔርን ምሕረት እያሰብን ሰውን የምንወድ፣ የእግዚአብሔርን ምሕረት እያሰብን ሰውን የምንረዳ፣ የእግዚአብሔርን ምሕረት እያሰብን ለሰው የምንጸልይ፣ የእግዚአብሔርን ምሕረት እያሰብን ሃሌሉያ ሰዎችን ከተለያየ እሳት ውስጥ የምናወጣ፣ ከተለያየ መከራ ውስጥ የምናወጣ ከሆንን እግዚአብሔር የተባረከ ይሁን። በእግዚአብሔርና በሰው ዘንድ ሞገሳሞች እንሆናለን። አሕዛብ ሲያዩን ያከብሩናል፣ ሊሰሙን ይመኛሉ፣ የእኛን ጸሎት ይፈልጋሉ። ሰው ሁሉ እኛን ይፈልጋል። በእኛ ላይ ያለውን የእግዚአብሔርን ጸጋ፣ በእኛ ላይ ያለውን የእግዚአብሔርን ምሕረት፣ በእኛ ላይ ያለውን የእግዚአብሔርን እውነት ለመቀበል ወደ እኛ ይመጣሉ። ሃሌሉያ ብራዳጋሶ ሪፓሻካቶራማያ። በኢየሱስ ክርስቶስ ስም ይሄ ሳምንታችሁ የሞገስ ሳምንት ነው። ይሄ ሳምንታችሁ በኢየሱስ ስም እናገራለሁ። ይሄ ምሕረት በሕይወታችሁ ሲበዛ፣ ይሄ እውነት በሕይወታችሁ ሲበዛ፣ እግዚአብሔር በሱ ፊትና በሰው ሁሉ ፊት ባለሞገሶች፣ አሜን አሜን አሜን፣ ባለመልካም ዝናዎች በኢየሱስ ስም ትሆናላችሁ። አሜን አሜን። በመጀመሪያ ይህንን እላችኋለሁ፣ የእግዚአብሔር ምሕረት አሁን ይብዛላችሁ። እስቲ እግዚአብሔር ምሕረቴን አብዛልኝ ይበሉ። ምሕረት ይብዛልኝ፣ እውነትህ ይብዛልኝ፣ በልቤ ውስጥ ይግባ፣ በውጬ ይታይ፣ ይሄ እውነት ይታይ፣ ይሄ ምሕረት በእኔ ላይ ይታይ፣ በአገልግሎቴ ይታይ፣ በጸሎቴ ይታይ፣ በመውጣቴ ይታይ፣ በመውጣታችሁ ይታይ፣ በመግባታችሁ ይሄ ምሕረት ይታይ። በኢየሱስ ክርስቶስም ሞገስና መልካም ዝና በሰውና በእግዚአብሔር ፊት ይሆንላችኋል። ብራዤ ካሎራ ባቲና ሞሳ እንዲህ አሉ። እግዚአብሔር በጎበኛቸው ጊዜ ኤልሳቤጥና ዘካርያስ ጎረቤቶቻቸው ሁሉ ዙሪያቸው ያሉ እንግዲህ እስቲ እግዚአብሔር ያደረገላትን ምሕረት ሄደን እንይ አሉ። አያችሁ፣ የእግዚአብሔር ምሕረት ሲበዛላችሁ ብዙዎች ወደ እናንተ ይመጣሉ። እግዚአብሔር ያደረገላችሁን ለማየት፣ እግዚአብሔር ለእናንተ የሰራውን ስራ ለማየት፣ እግዚአብሔር ለእናንተ ያሳየውን እውነት ለማየት ወደ እናንተ ቤት ይመጣሉ። ወደ እናንተ አገልግሎት ይመጣሉ። ወደ እናንተ ኑሮ ይመጣሉ። የእግዚአብሔርን ታላቅነት ያውጃሉ። እግዚአብሔር ያደረገላችሁን ምሕረት ለአሕዛብ ይናገራሉ። እግዚአብሔር ላደረገላችሁ ነገር ስም ያወጣሉ። በኢየሱስ ክርስቶስ ስም የሞገስ ዓመታችሁ ነው። የሞገስ ዓመታችሁ ነው። ይሄ ዓመት አዲሱ ዓመታችሁ አሁን የመጣው 2022 የሞገስ ዓመታችሁ ነው። መልካም ዝናችሁ የሚወጣበት፣ መልካም ነገራችሁ ጎልቶ የሚወጣበት፣ መልካም አገልግሎታችሁ ጎልቶ የሚወጣበት፣ መልካም ሃሌሉያ ስራችሁ ጎልቶ የሚወጣበት፣ መከራችሁ የሚጠፋበት፣ መከራችሁ ከእናንተ ከቤቶቻችሁ የሚወጣበት፣ በኢየሱስ ክርስቶስ ስም ምሕረትና ሞገስ በእናንተ ሕይወት ውስጥ የሚገባበት፣ እውነት የሚገባበት፣ ጽድቅ የሚገባበት፣ ቅድስና የሚጎላበት ሃሌሉያ ታላቅ ዓመታችሁ ነው። በኢየሱስ ስም እስቲ የሞገስ ዓመቴ ነው በሉ። እስቲ ልጅ ነኝና ሞገስ ያስፈልገኛል። ልጅ ነኝና ምሕረት ያስፈልገኛል። ልጅ ነኝና እውነት ያስፈልገኛል። ልጅ ነኝና ብራዳጋ መልካም ዝና ያስፈልገኛል። አውጁ በኢየሱስ ክርስቶስ ስም ይህ ይሆንላችኋል። ልጆች ናችሁና ልጆች ከሆንን ምንድን ነን ይላል? ወራሾች ነን።
ልጆች ከሆንን ምንድነን? ወራሾች፣ ያውም የእግዚአብሔር ወራሾች። ሃሌሉያ! የእግዚአብሔር ወራሽ ነሽ። የእግዚአብሔር ወራሽ ነህ። ዛሬ በኢየሱስ ክርስቶስ ስም ትወርሳለህ የእግዚአብሔር የሆነውን ነገር። የእግዚአብሔር የሆነው ያንተ ነው። ልጅ ነሃ። ፕራሻካል ሕጉ በልብ አለ። ኢየሱስ ጌታ ነው። ትእዛዙ በልብ ውስጥ አለ። በውስጥህ ኢየሱስ አለ። ኢየሱስ ያለው ይወርሳል። ኢየሱስ በልቡ የነገሰው ይወርሳል። ኢየሱስ በልቡ የነገሰው ረዥም ዕድሜን ይኖራል። ኢየሱስ በውስጡ የነገሰው ሰላም ይበዛለታል፣ ደስታ ይበዛለታል። በኢየሱስ ስም አሜን ይሁንልሽ። የሞገስ ዓመትሽ ነው። እንዳልሽው ሆኗል። ታያለሽ፣ ትመሰክሪያለሽ። እግዚአብሔር በሰው ዘንድ ሞገስ ይሰጥሻል። በእግዚአብሔር ዘንድ ሞገስ ታገኛለሽ። በኢየሱስ ክርስቶስ ስም ጠላት ያጠላውን ጥላ ከአንቺና ከቤተሰብሽ ላይ እግዚአብሔር አነሳ። ልጄ ሆይ አሜን። ልጄ ሆይ መውረስ ያንቺ ነው እያለ ነው ጌታ። ልጄ ሆይ መውረስ ያንተ ነው እያለ ነው እግዚአብሔር። ሶስተኛ ደረጃ ላይ ያለውን እንደገና እናገርና ጨርሳለሁ። ምክንያቱም እስከ 4 ያለውን እንዲሁ በማንበብ ሁሉንን ለመግለጥ ሰዓታችን ስለማይበቃ፣ ሶስተኛ ላይ በእግዚአብሔር መታመን፣ እርሱን ማወቅ፣ ከክፉ መራቅ፣ እነዚህ ለልጆች የሚሰጥ ምክር ነው። በእግዚአብሔር መታመን፣ በእርሱ ታመን ይላል። እርሱን እወቅ፣ ከክፉ ራቅ። እነዚህን ነገሮች ልንገራችሁ። በእግዚአብሔር መታመን አለብን። ያመኑ ሰዎች ዕብራውያን ምዕራፍ 11 ላይ ልናይ እንችላለን። እንደ ደመና ይላል መጽሐፍ ቅዱስ ሲናገር። በእግዚአብሔር መታመን ማለት ከማመንም ያለፈ ነው። በእግዚአብሔር መደገፍ ነው። በእግዚአብሔር ውስጥ በቃ መተኛት ነው። በእግዚአብሔር ውስጥ ታምኖ ራስን መጣል ነው። እንደገና ደግሞ እርሱን ማወቅ። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚያውቅ ሕዝብ ይበረታል ደግሞም ያደርጋል ይላል። የሚከለክለው የለም። እግዚአብሔርን የታመኑ ሰዎች የአንበሳን አፍ ዘግተዋል። እግዚአብሔርን የታመኑ ሰዎች የእሳቱን ወላፈን አጥፍተዋል። እግዚአብሔርን የታመኑ ሰዎች ኢየሱስ ጌታ ነው፣ በውሃ ላይ ተራምደዋል። ስለዚህ እግዚአብሔርን ስናምን እግዚአብሔር ከልዕለ ተፈጥሮ በላይ ያደርገናል። ሰው ከሚያውቀው እውቀት በላይ፣ ተፈጥሮ ከሚያደርገው በላይ እግዚአብሔር ያደርገናል። ስለዚህ በእግዚአብሔር ስንታመን፣ እርሱን ስናውቅ፣ ከክፉ ስንርቅ የሚሆንልንን ነገሮች ልንገራችሁ። እግዚአብሔር የተባረከ ይሁን። ይህም ለስጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። ለስጋ ምን ፈውስ፣ ለአጥንት ጠገን። በእግዚአብሔር መታመን ፈውስን ያመጣል፣ መጠገንን ያመጣል። ሃሌሉያ! እርሱን ማወቅ አጥንታችን እንዳይሰበር፣ ጤነኞች እንደሆኑ፣ መንፈሳዊ ጤንነት፣ ስጋዊ ጤንነት በእግዚአብሔር በመታመን ውስጥ ይገኛል። እርሱን በማወቅ ውስጥ ይገኛል። በኢየሱስ ክርስቶስም እግዚአብሔርን የማወቅ ጸጋ አሁን ይብዛላችሁ። በእግዚአብሔር የመታመን አቅም በኢየሱስ ስም ይጨመርልን። ሃሌሉያ! ብራዳጋሎ ፈውሳችን ያለው እግዚአብሔርን በማወቅ ውስጥ ነው። እግዚአብሔርን ካወቅን ፈውሱ የኛ ነው። እግዚአብሔርን ካወቅን ከታመንን ደህንነቱ የኛ ነው። በረከቱ የኛ ነው። ልጆች ከሆንን ምንድን ነን? ወራሾች ነን። የማን? የእግዚአብሔር ወራሾች። ትንሣኤው የኛ ነው። ምጽአቱ የኛ ነው። ሃሌሉያ! የእግዚአብሔር ታምራቶች ሁሉ የማን ናቸው? የኛ ናቸው። በማን? በእግዚአብሔር ስለታመንን። ስለዚህ ልንገራችሁ በኢየሱስ ክርስቶስ ስም ይሄ ሳምንት በእግዚአብሔር ታምነን ሃሌሉያ ፈውስን የምንቀበልበት ሳምንት፣ ለአጥንታችን ጠገን እግዚአብሔር እኛን የሚጠግንበት፣ እኛን እግዚአብሔር የሚተክልበት፣ ሃሌሉያ፣ የማንሰበርበት፣ በሆነ ነገር የማንሰበርበት፣ ሞራላችን የማይሰበርበት፣ መንፈሳዊ ነገራችን የማይሰበርበት በኢየሱስም ዓመታችን ሆኗል። አሜን። ይሄ ዓመታችሁ በምንም ነገር discourage የማትሆኑበት፣ በምንም ነገር የማትሰናከሉበት፣ በምንም ነገር የማትሰበሩበት፣ በብቃት የምትቆሙበት፣ በብቃት የምታገለግሉበት፣ እግዚአብሔርን የምታከብሩበት በኢየሱስ ስም ዓመታችሁ ሆነ። አሜን። ሃሌሉያ፣ ሃሌሉያ። አራተኛውን ልናገር። እግዚአብሔርን ከሀብትህ አክብር ይላል። ከሀብትህ ምን አድርግ? አክብር። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት ይላል። እግዚአብሔርን ከሀብታችን ማክበር፣ ከጤና ሀብታችን፣ እግዚአብሔር ከሰጠን ጤንነት ሀብታችን እግዚአብሔር ሊከብር ይገባል። በኩራቱን ከጤንነታችን ሊቀበል ይገባል። ጤነኞች ሆነን ለሌሎች መድረስ አለብን። ጤነኞች እግዚአብሔር ካደረገን የጤና በኩራት ያስፈልገናል። የጤና አስራት ያስፈልገናል። እግዚአብሔር ከልማታችን አስራት ያስፈልገናል። በኩራት ያስፈልገናል። የሚሆነውን ውጤት ነግራችኋለሁ። እግዚአብሔር የተባረከ ይሁን። ከሀብታችን እግዚአብሔርን ስናከብረው እግዚአብሔር ምንድን ነው የሚያደርገን? አስራታችንን ልንሰጥ ይገባል። በኩራታችንን ለእግዚአብሔር ልንሰጥ ይገባል። እግዚአብሔር ከዛ በኋላ የሚያደርገውን ነገር ልንገራችሁ። እንደዚህ ይላል፣ ጎተራህ እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። ከሀብታችን ስናከብረው፣ በኩራታችንን ለእግዚአብሔር ስንሰጠው፣ ዋናውን ምርጡን ጥሩን ለእግዚአብሔር እንደ አቤል ስንለይ፣ ይሄ ለእግዚአብሔር ነው ብለን ስንለይ፣ እግዚአብሔር ጎተራችንን ይሞላዋል። ሃሌሉያ! ጎተራ ቀላል አይደለም። ሰፊውን ክፍተታችንን፣ ሰፊውን ባዶነታችንን እግዚአብሔር በበረከቱ ይሞላል። በተትረፈረፈ በረከት እንሞላለን። ሃሌሉያ! ወይኔ በመጥመቂያ ይሞላል ይላል። ወይኔ በመጥመቂያ ለእግዚአብሔር ምርጡን ስናቀርብ፣ ለእግዚአብሔር የሚገባውን ስንሰጥ፣ ለእግዚአብሔር ይሄ ነው ብለን ከልግስና ከነፍሳችን ያለ ስሌት ስናቀርብ እግዚአብሔር ያለ ስሌት ይባርከናል። እግዚአብሔር ያለ ቁጥር ይባርከናል። በኢየሱስ ክርስቶስ ስም ከሀብታችን እግዚአብሔርን የማክበር ጸጋ በኢየሱስ ስም ይብዛልን። ይሄ ዓመት ደግሜ እናገራለሁ፣ ከሀብታችሁ እግዚአብሔርን የምታከብሩበት ዓመት ነው። በኩራታችሁን ለእግዚአብሔር፣ ዋናውን ምርጡን ለእግዚአብሔር የምትለዩበት የምትቀድሱበት ዓመት ነው። ስለዚህ በኢየሱስ ስም በዚህ ዓመት ጎተራችሁ ይሞላል። መጥመቂያችሁ በወይን ጠጅ ይሞላል። አይጎልም፣ ባዶ አይሆንም። እግዚአብሔር የባዶነትን ቀንበር በኢየሱስ ስም ከእናንተ ላይ ይሰብረዋል፣ ያድናል ኢየሱስ። ክብር ለጌታ ለኢየሱስ ይሁን። ይህንን በዚህ ጨረሱ። መጨረሻው እግዚአብሔርን ተግሳጽ መቀበል። እግዚአብሔር ሲገስጸን፣ ሃሌሉያ፣ ስለወደደኝ ነው የሚገስጸኝ። ልጄ ሆይ፣ ልጅ አባት የሚወደውን ልጁን ይገስጻል። እግዚአብሔር ሲገስጸን፣ እግዚአብሔር በተለያየ መንገድ ይናገረን። እኔን ገስጾኝ ያውቃል፣ አጥፍቼ ገስጾኝ ያውቃል። ሲገስጸን አሜን አባቴ በቃ ማረኝ በድዬሃለሁ ብለን በተሰበረ ልብ ወደ እግዚአብሔር መቅረብ፣ ወደ ጉያው መቅረብ በቀረብን ጊዜ ምንድነው ውጤቱ? ስንገሰጽ ምንድን ነው የሚሆነው? ክብር ለእግዚአብሔር ይሁን። ይህንን ልናገር። ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸህም ጊዜም አትመረር። እግዚአብሔር የሚወደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ ጥበብ የሚያገኘውም ሰው ምስጉን ነው ይላል። ቀጥሎ እንደዚህ ይላል፣ ማስተዋልን ገንዘቡ የሚያደርግ በወርቅም በብርም ከመነገድ ይልቅ በእርሷ መነገድ ይሻላል። እግዚአብሔር ሲገስጸን ጥበብን ሊሰጠን ነው። ማስተዋልን ሊሰጠን ነው። ሊያስተምረን ነው። ጥሩ ነገር ሊያደርገን ነው። በኢየሱስ ክርስቶስ ስም ይሄ ዓመት አጥፍተን እግዚአብሔር እኛን ዝም የሚልበት ሳይሆን የሚገስጸን የሚመልሰን ስለሚወደን እኛን ወደ ራሱ ለማድረግ ሃሌሉያ እኛን የሚገስጽበት ይቅር የሚልበት እኛም ምሕረቱን ለመቀበል በጸጋ ዙፋኑ ስር የምንወድቅበት የምህረት ዓመታችን ነው።
በኢየሱስ ስም ይሆነባችሁ። በጌታ በኢየሱስ ስም እግዚአብሔር ይህንን ታላቅ መልእክት ልኮልናል። በኢየሱስ ክርስቶስ ስም ይሄ መልእክት ወደ ሕይወታችሁ ገባ። ይሄ መልእክት ወደ ኑሯችሁ ገባ። እግዚአብሔር በታላቅ ጉብኝት ወደ እናንተ መጣ። ነግራችኋለሁ። እግዚአብሔር የተባረከ ይሁን። ሕጉን በመጠበቅ ረዥም ዕድሜና ሰላም እንደሚበዛ፣ ክብር ለጌታ ለኢየሱስን፣ ምሕረትና እውነትን በመያዝ፣ ሃሌሉያ፣ ክብር ለጌታ ለኢየሱስ ይሁን። ምሕረትን እውነትን በመያዝ ሞገስን በእግዚአብሔርና በሰው ፊት መቀበል፣ ባለሞገስ መሆን፣ መልካም ዝና የምንሰራው ወገኖቼ advert በመስራት አይደለም፣ ወይም የሚገርም ማስታወቂያ በማብዛት አይደለም። በእግዚአብሔር ፊት በምህረት በመውደቅ፣ በእግዚአብሔር ፊት እውነተኛ በመሆን፣ በአገልግሎታችን እውነተኛ በመሆን መልካም ዝና ይመጣል፣ መልካም ሞገስ ይመጣል። ይህ በኢየሱስ ስም ሆኖባችኋል፣ ሆኖባችኋል። ኢየሱስ ጌታ ነው። እግዚአብሔርን በማወቅ፣ እግዚአብሔርን በመታመን፣ ሃሌሉያ፣ ከክፉ በመራቅ እግዚአብሔር የተባረከ ይሁን። ራሻ ካሎ ራባዳ እነዚህ ለእኛ ምን ያህል ነገሮችን እንደሚያመጡ ነግራችኋለሁ። ከሀብት እግዚአብሔርን ማክበር ጎተራን እንደሚሞላ፣ የተትረፈረፈን በረከት እንደሚያመጣ እግዚአብሔር ይህንን ተናግሯል። ክብር ለእግዚአብሔር ይሁን። እንደገና ነው ሲገስጽ በመገሰጽ ጥበብን መቀበል፣ እውቀትን መቀበል፣ ይህ ለልጆች የተሰጠ ምክር ነው። በኢየሱስ ስም ይሄ ምክር በሕይወታችሁ ላይ ይስራ። በኢየሱስ ስም በልጆቻችሁ ላይ ይስራ። በኢየሱስ ስም በቤተሰቦቻችሁ ላይ ይስራ። የእግዚአብሔር በረከት ያገኛችሁ። ያስጨናቂው ጉልበት በጌታ በኢየሱስ ስም አሁን ተሰበረ። በኢየሱስ ስም የአመፃ ኃይል ሁሉ ተሰበረ። የሚገርም ነገር ነው። ፕራጃ ጋላ ራቦሲ ክላሮባ እግዚአብሔርን በማወቅ ውስጥ ይህንን ጸሎት ጸልያለሁ። እሱን በመታመን ውስጥ ያለ ፈውስ፣ የስጋ ፈውስ፣ የአጥንት ጠገን በጌታ በኢየሱስ ስም ይሁንባችሁ። ማንኛውም በሽታ በዚህ ቻናል ለምትከታተሉ ሰዎች፣ በተለያየ በሽታ በተለያየ ችግር ውስጥ ያላችሁ፣ በናዝሬቱ ጌታ በኢየሱስ በአጥንት ውስጥ ያለ በሽታ፣ በደም ስር ውስጥ ያለ በሽታ፣ በአእምሮ በጭንቅላት ውስጥ ያለ በሽታ፣ እጢ ሆኖ የተቀመጠ በሽታ፣ የማህፀን እጢ ፕራዳጋሴ፣ የጡት ካንሰር፣ whatever በሽታ በጌታ በኢየሱስ ስም አሁን ይቃጠል። በኢየሱስ ስም ይቃጠል። የኮሮና በሽታ በጌታ በኢየሱስ፣ የHIV በሽታ፣ የወገብ በሽታ፣ የኩላሊት በሽታ በኢየሱስ ስም አሁን የተቃጠለ ይሁን። በኢየሱስ ስም የተቃጠለ ይሁን። በኢየሱስ ስም የተቃጠለ ይሁን። የእግር ስብራት፣ የእጅ ስብራት፣ የወገብ ስብራት፣ የአንገት ስብራት፣ ማንኛውም አይነት ጠላት ያስቀመጠው በሽታ በናዝሬቱ ጌታ በኢየሱስ ስም አሁን እንድነሳ አዛለሁ። በኢየሱስ ስም አሁን ፈውስ ይሆን። በኢየሱስ ስም አሁን መጠገን ይሆን። አሁን በኢየሱስ ስም መፈወስ ይሁን። በሆስፒታል ላይ ያሉ፣ የተኙ፣ መንቀሳቀስ የማይችሉ፣ half paralyzed፣ ሙሉ paralyzed ሆነው አልጋ ያዙ የአልጋ ቁራኛ የሆኑ በኢየሱስ ክርስቶስ ስም አሁን ፈውስ ይሁንላችሁ። በኢየሱስ ስም መነሳት ይሁንላችሁ። በኢየሱስ ስም መዳን ይሁንላችሁ። በኢየሱስ ስም ፈውስ በሰውነታችሁ ላይ ይልበብ። የአስም በሽታ፣ በየመተንፈሻ አካል በሽታ ማክራዤሎቬኒ ክሮማሳ በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። እየፈወሰ ነው ኢየሱስ። መንፈስ ቅዱስ እየፈወሰ ነው። ብራዳጋ ሶሮሞሲያ አሁን ታማችሁ ያላችሁ ሰዎች የእግዚአብሔርን ምሕረት እንድትጠይቁ እላችኋለሁ። ማረኝ በሉ፣ ማረኝ በሉ። ያ እውሩ ሰው የጤሜዎስ ልጅ በርጤሜዎስ ኢየሱስ ባለፈ ጊዜ በኢያሪኮ በኩል ምንድን ነው እያለፈ ያለው? ግርግሩ ምንድን ነው አለ። የናዝሬቱ ኢየሱስ ያልፋል አሉ። እንዲህ አሳለና ብድግ ብሎ ጮኸ። የዳዊት ልጅ፣ የዳዊት ልጅ፣ የዳዊት ልጅ ማረኝ አለ፣ ማረኝ አለ።
አሁን ማረኝ ብላችሁ እንድትጸልዩ ነግራችኋለሁ። ማረን ጌታ ሆይ፣ እኔ በኢየሱስ ስም ስለታመሙ እህቶቼ፣ ስለታመሙ ወንድሞቼ፣ በተለያየ ነገር ስለታሰሩ፣ በችግር በመከራ በተለያየ እንቆቅልሽ እግዚአብሔር ሆይ ስለታሰሩ ሰዎች አሁን የእግዚአብሔርን ምሕረት ጠይቃለሁ። የእግዚአብሔር ምሕረት አሁን ይውረድ። አሁን የእግዚአብሔር ምሕረት ይውረድ። የእግዚአብሔር ምሕረት ይውረድ። ለጤናቸው የእግዚአብሔር ምሕረት፣ ለመንፈሳቸው የእግዚአብሔር ምሕረት፣ ለቤተሰቦቻቸው የእግዚአብሔር ምሕረት በኢየሱስ ስም አሁን እንዲወርድ ጸልያለሁ። የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት በኢየሱስ ስም አሁን ይውረድ። ብሩንታ ከውባ እየተፈወሳችሁ ነው፣ እየተፈወሳችሁ ነው። ይህንን የምትሰሙ ሁሉ የእግዚአብሔር ፈውስ አገኛችሁ። የእግዚአብሔር ፈውስ ወደ እናንተ ገባ። ፕራዳጋሷ የኢኮኖሚ ፈውስ፣ የኢኮኖሚ ፈውስ ኢኮኖሚያችሁን ያዘ ያሰረ እንዳትባረኩ block የሚያደርግ መንፈስ፣ የሚያጣምም መንፈስ፣ ሌዋታን መንፈስ በኢየሱስ ስም ወጋሁት። በረከትን የሚበላ በኢየሱስ ስም ተወጋ። በኢየሱስ ስም የእህቶችን በረከት ልቀቅ። በኢየሱስ ስም የወንድሞችን በረከት ልቀቅ። በኢየሱስ ስም የኔን በረከት ልቀቅ። በኢየሱስ ስም የኢትዮጵያን በረከት ልቀቅ። በኢየሱስ ስም የኢትዮጵያን በረከት ልቀቅ። ልቀቅ። የኢትዮጵያን በረከት ልቀቅ። በኢየሱስ ስም አዛለሁ። አንተ ሌዋታን፣ አንተ አውሬ፣ አንተ ክፉ በኢየሱስ ስም የኢትዮጵያን በረከት እንድትለቅ አዛለሁ። የፖለቲካውን በረከት ልቀቅ። በኢየሱስ ስም ልቀቅ፣ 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 ልቀቅ። በኢየሱስ ስም አዛለሁ። ልቀቅ። በናዝሬቱ የቤተ ክርስቲያንን በረከት ልቀቅ። በኢየሱስ ስም የጸጋን በረከት በኢየሱስ ስም እንድትለቅ አዛለሁ። ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ክርስቶስ ስም ሃሌሉያ። ተለቀቀ። ጤንነት ተለቀቀ። በረከት ተለቀቀ። ሞገስ ተለቀቀ። መልካም ዝና ተለቀቀ። በኢየሱስ ስም አገልግሎታችሁ ሰንጥቆ ይወጣል። አገልጋዮች አገልግሎታችሁ ሰብሮ ይወጣል። Breakthrough ይሆናል። Breakthrough ይሆናል። ሰብራችሁ ትወጣላችሁ። የተዘጋው በር ተከፈተ። የናሱ ደጅ ተሰበረ። የብረቱ መወርወሪያ ተቆረጠ እያለኝ ነው መንፈስ ቅዱስ። መንፈስ ቅዱስ እያለኝ ነው። የብረቱ መወርወሪያ ተቆረጠ። የናሱ ደጅ ተሰበረ። ሰብሮ መውጣት ሆነ በጌታ በኢየሱስ ስም። Breakthrough ሆነ። Breakthrough ሆነ። Breakthrough ሆነ። ለአገልግሎታችን፣ ለኑሯችን፣ ለበረከታችን እግዚአብሔር ሰብሮ መውጣትን አደረገ። ሮሲያ ካፖራ ሼዲያ ሊቫንታ ፖራ ሼዳ ላማያ ጠላት እያየ ሰብረሽ ትወጫለሽ። ጠላት እየሸኘሽ ትወጫለሽ። ሸኝቶ ወደ በረከትሽ ይለቅሻል። ይሸኝሻል እንጂ አይደርስብሽም። ፈርዖን ሸኝቶ እንደቀረ በኢየሱስ ስም ጠላትሽ ሸኝቶ ቀረ። ወደ በረከትሽ ሸኘ። ማሎሶ ኮሮባዲያ ወደ ከነአናችን በኢየሱስ ስም አሁን ገባን፣ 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 ገባን በኢየሱስ ስም። ሃሌሉያ። ምሕረት እስካገኘን የእግዚአብሔር ሕግ በልባችን ውስጥ ኢየሱስ በልባችን ውስጥ እንዳለ ሃሌሉያ። በአዲስ ኪዳን ሕጉ ኢየሱስ ነው። የሕግ ፍጻሜው ኢየሱስ ነው። ኢየሱስ በልባችን ነው። ኢየሱስ ባለበት ሁሉ ደግሞ በረከት አለ። ኢየሱስ ባለበት ምሕረት አለ። ኢየሱስ ባለበት ሞገስ አለ። ኢየሱስ ባለበት ሃሌሉያ መልካም ዝና አለ። በጌታ በኢየሱስ ክርስቶስም ይሄ ሆኖላችኋል። ሃሌሉያ ሃሌሉያ። አባቶች ስም ይባረክ። መንፈስ ቅዱስ አመሰግናለሁ። በእውነት ይህን ቃል የሰማችሁ እግዚአብሔር ለበረከት አደረገላችሁ፣ ለሰላም አደረገላችሁ። ሃሌሉያ። በብዙ ምስክርነት ትመጣላችሁ። እህቶቼ እግዚአብሔር ይባርካችሁ። እናንተም በማገልገሌ በጣም ደስተኛ ነኝ። እግዚአብሔር የተባረከ ይሁን። ይህን ቃል አየሩ ሰምቷል፣ አህጉር ሁሉ ሰምቷል። እግዚአብሔር በዚህ ቃል ለብዙዎች ነፃነታቸውን ያውጃል። መንፈስ ቅዱስ አመሰግንሃለሁ። ሃሌሉያ። ይህን ቃል የምትሰሙ ጌታ ኢየሱስ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ዛሬ አንድ ጸሎት ከእናንተ ጋር መጸለይ እፈልጋለሁ። ይህን ጸሎት አብረን እንጸልያለን። ጌታ ኢየሱስ ሆይ እናመሰግንሃለን። አንተ እውነት ነህ። አንተ ሕይወት ነህ። አንተ መንገድ ነህ። ካላንተ በስተቀር ወደ አብ የሚወስድ ሌላ ምንም መንገድ የለም። ስለዚህ አንተ እውነት፣ ሕይወት፣ መንገድ እንደሆንክ አመንኩ፣ ተቀበልኩ። እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን ለኃጢአቴ ቤዛ እንዲሆን ስለሰጠኸኝ አመሰግንሃለሁ። እግዚአብሔር ሆይ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን፣ ዓለምን፣ ኃጢአትን ክጃለሁ። አንተን ለሕይወቴ ጌታ አድርጌ ተቀብያለሁ። ጌታ ኢየሱስ አንተ አባቴ ነህ፣ እኔ ደግሞ ልጅህ ነኝ። ስለተቀበልከኝ አመሰግንሃለሁ። ይህን ጸሎት የጸለያችሁ ሰዎች ጌታ ኢየሱስን ተቀብላችኋል። በሰማያዊ መዝገብ ላይ ስማችሁ ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ተርታ ተመዝግበዋል። በክርስቶስ በማመናችሁ የዘላለም ሕይወት አላችሁ። ስለዚህ መማር የምትፈልጉትን ነገር በሜሴንጀር፣ ስልካችንን በፌስቡክ ላይ አለ፣ መደወል ትችላላችሁ። ትምህርቶችን መማር ትችላላችሁ። ደግሞም በአካባቢያችሁ ወዳለው ቤተክርስቲያን ሄዳችሁ ትምህርት መማር ትችላላችሁ። ጌታ ኢየሱስ ይባርካችሁ። ኢየሱስ ይወዳችኋል። እግዚአብሔር የተባረከ ይሁን። ስለነበረን ጊዜ እግዚአብሔር ስም ይባረክ። ቶቼ በጣም ጌታ ኢየሱስ ይባርካችሁ። ይህን ቃል የሰማችሁ ሁሉ የምትሰሙም በሙሉ እግዚአብሔር ለበረከት ያድርግላችሁ። ሻሎም።